ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? እኔ ጋር አልሐምዱሊላህ። መቼም የስኬቷ ማለት ነው ሱብሃንአላህ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ከሰጣችሁ ኒያማ ሁሉ ፈገግታ፣ በሰጠን ኒያማ በሰጠን ነገር እርካታ ማግኘት፣ ደስታ መሰማት፣ ከዛ ደግሞ ሱብሃንአላህ አላህ እየሰጣችሁን ስታመሰግኑ አንደኛ የልብ ሰላም ታገኛላችሁ። በነገራችን ላይ በአሁኑ ሰዓት የሰው ልጅ ገንዘብ አጥቶ ሳይሆን የልብ መረጋጋት፣ የልብ ሰላም፣ ሰኪና የሚባል ነገር አጥቶ ነው እንጂ የሚበላው እኮ አንድ እንጀራ ነው። ማለት ሱብሃንአላህ ውሏችሁን ከአንድ እንጀራ በላይ አትበሉማ። ወይም ደግሞ እንደው በቃ ብዙ ከተባለ ሁለት እንጀራ ነው። ገባችሁ? የዛ የምትበሉት የምትጠጡት አታጡምና ግን ሱብሃንአላህ ይሄ ሰኪና መረጋጋት ምን አለኝ የሚለው ነገር ዋጋ እያስከፈለን እንደሆነ ነው የሚያሳየው። እና አንድ እህት ወላሂ የስኬትዮ መብቃቃቱን አላህ ሰጥቶሻል የሚል comment አይቼ ነው። ኢንሻአላህ እንግዲህ አንቺ ካልሽኝ አላህ እንዲህ አይነት አላህ ሰጥቶኝ ከሆነ የበለጠ እንዲጨምርልኝ የሁልጊዜ ዱአዬ ነው። ዱአም አድርጉልኝ። ባረከላሁ ፊኩም። አንደኛ፣ ሁለተኛ ደግሞ ማለቴ ባለኝ ነገር ካላመሰገንኩ ካልተብቃቃሁኝ ወላሂ ቁጭት በሽታ ነው የሚያመጣው፣ መናደድ፣ በቃ ስደት አይታችሁታል ብዙዎቻችሁ በ comment ም በቃ ህመም ህመም እንደ ህመም ከባድ ነገር የለም። ወላሂ ነው የምላችሁ። በቃ ሁሌ አመመኝ አመመኝ ኧረ ይቺ ምናምን ወላሂ ሱብሃንአላህ ሰው እኮ ይሰለቻል። ይቺ እንደው ሁልጊዜ አመመኝ ረዲያ ምናምን ነገር እንደዚህ እንዲላችሁ ይሄ ትልቅ ሁለተኛ ህመም ነው ደግሞ ሱብሃንአላህ። ማለት ህመማችሁን ይዛችሁታል፣ ደግሞ ድጋሚ ደግሞ ሌላ ህመም አጂብ። እና አልሐምዱሊላህ ረብል ዓለሚን ባለኝ መብቃቃትን እንግዲህ አላህ አድሎኛል መሰል አልሐምዱሊላህ። በዚህ ነገር ላይ ወላሂ አጂብ። እንደውም ብዙዎቻችን እንደውም እንደዚህ ይላሉ ሱብሃንአላህ። የሚገርመው ነገር እኔ ራሱ ግርም ያደርገኛል ሳልጠይቃቸው ሳላወራቸው ምን ታረጊ መጣሽ እዚህ ግድም አትቀመጭ፣ ለምን አንቺ እኮ እዚህ መምጣት የለብሽም ነበር ተሳስተሻል እኮ ብቻ ብዙ ብዙ ነገሮች እኔ ይገርመኛል በጣም ማለት ነው። እንዲሁም ደግሞ አይ እንደው ከዛ የመሰለ ሀገር አምጥቶ እዚህ አምጥቶ ዘፈዘፈሽ ምናምን ነገር ወላሂ የሚገርመው እንደዚህ የሚሉ ሰዎች ያልጠበቅኳቸው ናቸው። ማለት አንድ ቀን ቤታቸው ሂጄ ስጡኝ አላልኳቸው ማለት ነው። ወላሂ ምሬ ነው ማለቴ የሆነ እኔ እንጃ። ከዛ ደግሞ ተመልሰሽ ሂጂ ስደት እኮ ነው ወላሂ እኔ ግርም ያደርገኛል። አንዳንዴ ደግሞ ብቻ ብዙ ነገሮች አሉ ሱብሃንአላህ። እና ይሄን ነገር ካላለፋችሁት እናንተ ራሱ ደስተኛ አትሆኑም። ደስተኛ ለመሆን ባለን መብቃቃት ነው። በቃ አልሐምዱሊላህ አላህ በሰጠኝ ነገር ኢንሻአላህ እብቃቃለሁ። ደግሞ ምናልባት አላህ ሊሰጠኝም ይችላል ወደፊት ኢንሻአላህ። በነገራችን ላይ ስኬቷ የስራ ሰው ለመሆን የማትፍጨረጨረው ነገር የላትም፣ የማትፈነቅለው ነገር የላትም። ግን አንዳንድ ሰዎች በባለጌዎች ከተከበቡ ጥሩ ሰዎች ማየት በጣም ይከብዳል። ወይም ደግሞ ምኞት ነው የሚሆን ወይም ደግሞ ወሬ ነው የሚሆን። ግን አሉ ማሻአላህ ለስኬት መብቃት የሚፈልጉ፣ ስራ መስራት የሚፈልጉ፣ ሀገራቸው ላይ መቀየር በቃ በሀገራቸው ላይ የማያፍሩ። ለምሳሌ ሀገራችን ላይ ሙስሊምና ካፊር ነው የሚኖረው። አልሐምዱሊላህ ይሄን ራሱ ወዶ መቀበል ፈልጎ መቀበል። አንዳንድ ሰዎች ኒቃብሽን አውልቂ ጣዩ ምን ያደርግልሻል እሱ አላገሩ ምናምን ሀገሩ እኮ አይደለም ያለ ሀገሩ እኮ አይሆንም። ዋናው ልብ ነው፣ ዋናው ቀልብ ነው። ያ አላህ እኔ ወላሂ ግርም ነው የሚያደርገኝ አንዳንዴ እና ሱብሃንአላህ ታዘባቸዋለሁ። የገዛ በተለይ ትልቅ አስተዋይ ጥሩ አመለካከት አላቸው የምትሏቸው ሰዎች ማለት ነው። እና እንደዚህ ሁላ አለ ሱብሃንአላህ። እኔ በጣም የገረመኝ ነገር ማለት ነው፣ በጣም ያጀበኝ ነገር አንቺዬ እነዚህ ልጆች እና ይሄንን ሁላ ነገር ካላለፋችሁት መብቃቃትን በነገራችን ላይ ባለ መብቃቃት ብቻ አይደለም እኮ ስኬት። አንድ ነገር ልበላችሁ፣ የሰዎች ንግግር፣ የሰዎች አመለካከት፣ ለእናንተ ያላቸው ስራ ሀታ የሚገርመው ማለት ነው ስራ ስትሰሩ የሆነ ስኬት ላይ ልትወጡ ምናምን ስትፍጨረጨሩ የሆነ ነገር ስትሰሩ ምናምን አይ ይሁን ደግሞ ስራ ብለሽ ሀታ እነሱ ወላሂ ምሬ ነው በቀን 500 ብር 500 ብር የማያገኙ ሰዎች እናንተ ግን በቀን 10,000 ብር እንድታገኙ እንደዛ ካልሆነ የስራ እድል ራሱ ብታመቻቹላቸው ወይም ደግሞ ብታማክሯቸው ደስተኛ አይደለም። ለምን እንደው አላውቅም።
እኔ በጣም ነው የሚገርመኝ የሚያጅበኝ ማለት ነው ይሄ ነገር። ሱብሃንአላህ፣ ሰዎች እስኪ አስቡ፣ የራሳቸውን ሀጃ ጥለው፣ የራሳቸውን ችግር ጥለው፣ የራሳቸውን ነገር ትተው በሰው ቤት ማዳከር ወይም ደግሞ ወሬ በቃ በሉት እንደዛ ነገር። እና እኔ በጣም ይገርመኛል ሱብሃንአላህ። ለዚህ ምንድነው የሚያስፈልገው? እናንተ ታጋሽ፣ አይቶ ማለፍ፣ ሰዋዊነት የሰው ልጅ ባህሪው ነው የሚለውን ነገር ካላሰባችሁበት፣ ካልተመለከታችሁበት በጣም ከባድ ነው። በነገራችን ላይ እኔ መንገደኛ ነኝ። መንገድ ላይ እየሄድኩኝ ነው። እንደምታዩት ሀገሮችንም ያሳያችሁ ነው፣ ሀሳቤንም እየገለጽኩላችሁ ኢንሻአላህ። እና ውዶችዬ ባረከላሁ ፊኩም፣ ስኬታማ ለመሆን ምን ያስፈልጋችኋል? አንደኛ ተነሳሽነት ማለት አላህ ይረዳችኋል፣ አላህ ያግዛችኋል፣ አላህ ይሰጣችኋል። ከአላህ ጋር ደግሞ ትጠይቁታላችሁ። አላህዬ ይሄን ስራ ልሰራ ነው አግዘኝ፣ አላህዬ ይሄን ላረግ ነው እገዘኝ፣ እርዳታህን እሻለሁ፣ አልሐምዱሊላህ ደካማ ነኝ። ከዛ ደግሞ ትሰራላችሁ። ከዛ ደግሞ ያ ነገር ላይ ስኬት ስትወጡ ሌላ ደግሞ ትፈልጋላችሁ። እድል በቃ ሁል ጊዜ ፀሐይዋ ስትወጣ፣ ሲመሽ፣ ሲነጋ ብዙ እድል አለን አልሐምዱሊላህ ረብል ዓለሚን። እና እንዲህ አይነት ነገሮችን ካላለፋችሁት መብቃቃትን አትታደሉም። ለምሳሌ በንግግራቸው ምን አገባህ፣ አንዳንዴ ተው የምትሉት ሰው አለ ሲናገር። አሁን አንዳንድ ሰው እየተናገረ እኔ ብዙ ጊዜ ዝም እላለሁ። በተለይ እንደዚህ አይነት ንግግሮች ሲመጡ ዝምታ ነው የምመርጥ። ለምን መጣሽ? መምጣት እኮ የለብሽም ነበር እንዴ፣ ስትመጪ ሰው አታማክሪም ነበር? ዝም ብለሽ ሳታማክሪ እየሰራሽ ምናምን እንደዛ ሲሉ ዝም እላቸዋለሁ። እና አንዳንዴ ግን በጣም ወሬ ካበዙ እድል ልፍጠርልህ ነው አለው። እንደውም አንዳንዴ የምን እድል፣ የስራ ነው፣ ምን ስራ አለ እዚህ ምናምን ካለ በቃ ያ ሰውዬ ወሬ ፈልግና ያንን ሰው በቃ ታስቆሙታላችሁ። አይ በቃ ይበቃል፣ እስካሁን አወራህ አይደለ ትሉና በቃ ይበቃል። አዎ እውነት ነው አንተ ያልከው ሀሳቡ ተስማምቻለሁ፣ ግን በቃ አሁን ላይ ሀገሬ ላይ ነኝ አልሐምዱሊላህ፣ ምን ላድርግ? ምን የዛ ጊዜ እውነት ነው ማማከር ነበረብኝ እኮ አንተን ወይም አንቺን ትሏቸዋላችሁና ለማንኛውም የሰዎችን አመለካከት፣ የሰዎችን ንግግር ሊሰብር ይችላል። በነገራችን ላይ ይሰብራል። አንዳንዴ በተለይ ከቤተሰብ ጋር የሚያሾኮሹኩ ሰዎች አሉ። ከቤተሰብ ጋር እናንተን ለማስጠቆር የማያረጉት ነገር አላቸው። የሚያረጉት ነገር እነዚህ ሰዎች እናንተንም ለማጥቃት ቤተሰቦቻችሁንም ወደው አይደለም የመጡበት ነገር አላማ አለ። ያንን ነገር ለማሸነፍ ደግሞ በቃ የሆነ የምታረጉት ነገር አለ። በቃ ይበቃል፣ አዎ ነበረ፣ እውነትህ ነው፣ ልክ ነህ፣ ግን በቃ ሆነ ምናምን ብላችሁ ታሳልፉታላችሁ። እና ባረከላሁ ፊኩም። እንግዲህ ያው ከቆይ መገንጠያ እስከ ደጀን በረሃው ድረስ ወይም ደግሞ እንግዲህ ወደ በረሃ እየገባን ነው። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ጉዞ ወደ እናት አዲስ አበባ ከጎጃም ከቢቸና እንዲሁም ደግሞ በመሀል በመሀል ሀገሮች አሉ። በነገራችን ላይ የትመን የሚባሉ አሉ፣ ብዙ አሉ። እኔ እንግዲህ ሀገሮችን ስለማላውቃቸው ይሄ ነው አላልኩም። እና እንግዲህ ደጀንን ከተማውን ጨርሰን ወደ አባይ በረሃ እየወረድን ነው። እንደምታዩት ይሄ ወደታች በረሃው ነው፣ ቁልቁል ነው የምንመለከተው። ማሻአላ። በነገራችን ላይ የአባይ በረሃ ጠዋት ላይ ሙቀት ብዙም የለም። ስንመለስ ግን በቃ ልክ ወይ 5 ሰዓት ላይ አካባቢ ነው ወደ በረሃው የምንገባ። በጣም ሙቀት አለ። ግን አልሐምዱሊላህ በጣም ቆንጆ ሀገር፣ ውብ ሀገር ብሎ ማለት እንግዲህ ሀገራችን ነች ማለት ነው። ማሻአላ። እና ይሄን ይመስላል ውዶቼ። ቪዲዮ like፣ share አታደርጉልኝ፣ subscribe አድርጉኝ፣ like አድርጉኝ እባካችሁ ውዶች፣ የኔ እንቁዎች፣ የኔ ሸጋዎች፣ የኔ ውቦች፣ አበረታቾች፣ ምርጥ እህቶች ካላችሁ ደግሞ ማሻአላ smart smart በቃ ስኬትን subscribe ማድረግ አለብን፣ ማሳደግ አለብን። ለምን subscribe አታደርጓትም? ለምን አታሳድጓትም? እና ከላይ share አድርጊላት ምናምን ምትሉ እህቶች አላችሁ። ወላሂ ጀዛኪላህ ኸይር። የሚገርመው የእናንተ comment እኔን ራሱ subscribe አድርጉኝ እንድል አደረገኝ፣ like አድርጉኝ እንድል አደረገኝ። ብዙ ጊዜ አዎ አንድ እህት እንደውም like አድርጉኝም አትይ ምንድን ነው፣ እኔ እኮ ቪዲዮ ሳይ እንደውም like አድርጉኝ ካላሉ ትዝ አይለኝም ማለት ቪዲዮን አይች ቪዲዮውን ብቻ አይቼ ራሱ መውጣበት ቀን አለና አንዳንዴ subscribe አድርጉኝ like አድርጉኝ ማለት መጥፎ ነገር አይደለም ብላኛለኝ። በእርግጥ አይደለም፣ ግን አንዳንድ ሰው የሆነ subscribe like ስትሉ ምን አንቺ ተሰበስቢያለሽ ምናምን የሚሉ ሰዎች አሉ። እንደዛም ላለ ማለት ፈልጌ እንጂ እና ቅኖች ጀግኖች እህቶችዬ ኢንሻአላህ አላህ ሱብሓነሁ ወተዓላ ከስደት ሀገር ወደ እናት ሀገራችሁ መጣችሁ የምትደሰቱ አላህ ያድርጋችሁ ኢንሻአላህ። እና በሰላም ወደ ሀገራችሁ የምትመለሱ አላህ ያድርጋችሁ። ቤተሰቦቼ subscribe like አድርጉኝ። እንዲሁም ደግሞ እህቶቼ አገር በገባ ሰው የለኝ የምትሉ እህቶች ተው እሺ፣ አላህ አላችሁ አይፈጠራችሁ አላህ እነዛን ቤተሰቦቻችሁን የወሰደባችሁ አላህ ለእናንተም አላህ አላችሁ። አብሽሩ፣ በአላህ ተመኩ። በአላህ የተመካ መውደቂያ አያጣም አለው ኢንሻአላህ። ሲሆን ደግሞ አላህ የነዛን ሙሲባ የወሰደባችሁን ሙሲባ አይቶ የተሻለ ሊተካችሁ ነው።